ንስሐ ቢያንስ ሶስት ነገሮች አሉት። እንደ አንድ ፓኬጅ ብናየው ንስሐን በውስጡ ሶስት ነገሮች አሉ። ስንት ነገሮች አሉ ንስሐ ውስጥ? አንድ ሰው ንስሐ ገባ ሲባል እነዚህን ሶስቱን ነገሮች ፈጽሟል ማለት ነው። አንደኛ ኑዛዜ አለው ንስሐ። ኑዛዜ ማለት ኃጢአትን ለካህኑ መናገር፣ መናዘዝ፣ የእውነት ከምር። ኑዛዜ ክቡር ነው ይባላል። የልብ ስለሆነ ነው። ከልብ የምንናገረው ውሸት የለውም። ኑዛዜ ይከበራል። ሰውየው ከሞተ በኋላ ኑዛዜ ይከበራል፣ ይነበባል። በክብር ነው የሚነበበው። ሰዎች ያን ኑዛዜ አክብረው እንዲኖሩ ይገደዳሉ። ስለዚህ መናዘዝ አለበት አንድ ሰው። ለማ? ለካህኑ። ሲናዘዝ ሶስት ነገሮች ያደርጋል። አንደበቱን ከሳሽ ያደርጋል። በአንደበቱ ይከሳል። ማንን? ራሱ። ማንን ነው የሚከሰው? አንዳንድ ሰው ንስሐ ሲገባ ሌላ ሰው ነው የሚከሰው። አቡነ ሺኖዳ በረከታቸው ይድረሰና የግብፁ ጳጳስ የፓትርያርክ የጻፉት አንድ መጽሐፍ አለ። እሳቸው መነኩሴ በነበሩበት ሰዓት ወደ ጵጵስናው ሳይመጡ የንስሐ አባት ሆነው ለአንድ መነኩሴ ታሪኩን ጽፈውታል። እና ያ መነኩሴ ንስሐ ሊገባ እኔ ጋር መጣ ነው። ከዛ እኔ ጋር መጥቶ ይሄን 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 ሰርቻለሁ አለ። ይሄን ያደረግኩት ግን ይገርሞታል፣ በዛ የተረገመ መነኩሴ ምክንያት ነው አለ። ጓደኛውን ማለት ነው። አንዴ መጥቶ እንዲህ አለኝ፣ እንዲህ አደረገ። አንዴ መጥቶ እንዲህ አለኝ፣ እንዲህ አደረግኩ። አንዴ መጥቶ እንዲህ አለኝ። ሁሉንም እዛ መነኩሴ ላይ ጫነው ማለት ነው። ከዛ ምን አሉ እሳቸው? ያንን መነኩሴ ስትሄድ ጥራው፣ ኃጢአትህን ሰምቻለሁ፣ ናና ቀኖና ውሰድ በለው፣ አንተ ግን ሂድ አሉት። የዛኛውን ሰው ኃጢአትን የተናገረው ማለት ነው። አንዳንዱ ቀን ጥሎኝ እግዚአብሔር ተጣልቶኝ ሰይጣን አስቶኝ ኃጢአት ሰራው ይላል። እግዚአብሔር ተጣልቶኝ ቀን ጥሎኝ ሰይጣን አስቶኝ ነው ኃጢአት የሰራሁት፣ እኔ ምንም የለብኝም። ተጠያቂዎቹ አንደኛ እግዚአብሔር ሎቱ ስብሐት ክብር ምስጋና ይግባውና፣ ሁለተኛ ሰይጣን፣ ሶስተኛ ቀን። ለምን እንዲህ ታደርጋለህ? ቀን ጥሎኝ ይላል። ቀን እጅ አለው እግር አለው ሚጥል ራስን በራስ እየጣልክ ነው። እግዚአብሔር ይለትና የሚል ሰው አለ። በጭራሽ በጭራሽ አይምሮ አለን። ምክንያቱም ያውና አዳምን እኮ እናስታውሳቸዋለን። አዳም በሔዋን፣ አዳምና ሔዋን በእባቡ፣ እባቡ ደግሞ ሌላ፣ ያም ቢጠየቅ ሌላ ያመጣ ነበር። ሶስቱም አንድ ላይ ነው የተረገሙት። አእምሮ አለን። ስለዚህ መጀመሪያ መውቀስ፣ ራስን መውቀስ። አሁን በሀገራችን ጉዳይ በቤተ ክርስቲያናችን ጉዳይ ማን ነው ተጠያቂው ብንል ብዙ ጣት የምንቀስርባቸው ሰዎች አሉ። እኔ አስተዋጽኦ የለኝም ለሀገሬ እንዲህ መሆን፣ እኔ አስተዋጽኦ የለኝም ለቤተ ክርስቲያን እንዲህ መሆን፣ እኔ አስተዋጽኦ የለኝም። እኔ የወለድኳቸውን ሁለት ልጆች አንዱን ለቤተ ክርስቲያን ሰጥቻለሁ። እኔ የወለድኳቸውን ሁለት ልጆች እንዴት ነው ማሳድጋቸው? ስለ ሀገር ፍቅር እየነገርኳቸው ነው ማሳድጋቸው? ስለ መከፋፈል፣ ስለ ዘረኝነት፣ ስለ ምንድን ነው? የእኔ አስተዋጽኦ የለበትም ሀገራችን እንዲህ ለመሆኑ? ሁሉም አካባቢውን ቢያጸዳ ሀገሪቷ ጽዱ አትሆንም? ሲዘረዘር ራሳችን ጋር ይመጣል። ስለዚህ ነው ንስሐ ደስ የሚለው ሰው ራሱን የሚከስበት ሚስጥር ነው። የሚገርም ነው። ራሱን አንደበቱን ከሳሽ ያደርጋል፣ ልቦናውን ታዛቢ ያደርጋል። የሚታዘበው ሌላ ሰው አይደለም፣ ለብቻው ነዋ። ልቡ ነው የሚታዘበው። ይሄንንስ ለምን ትደብቀዋለህ? ይሄንንስ ለምን ደግሞ አትናገረው? ይሄንንስ አላደረክም? ልቡ ነው የሚታዘበው። አንደበቱን ከሳሽ፣ ልቡን ታዛቢ፣ እግዚአብሔርን ዳኛ አድርጎ ኃጢአቱን ለካህን የሚናገርበት ሚስጥር ነው። ደስ የሚል ካህኑ አይደለም ዳኛው። ካህኑማ የእግዚአብሔር አገልጋይ ነው። ዳኛው እግዚአብሔር ነው። የሚፈርድብን እግዚአብሔር ነው። የሚያጸድቀንም እግዚአብሔር ነው። እሱ የእግዚአብሔር እንደራሴ ነው። የእግዚአብሔር ዓይኖች ተብሏል። በዓይነ መዓት በዓይነ ምሕረት የሚያየን በካህኑ አማካኝነት ነው። ስለዚህ እነዚህ ሶስት ነገሮች አሉ በኑዛዜ ውስጥ ማለት ነው። ለምሳሌ ኃጢአቱን እንዲናዘዝ የተጠየቀ አካን የሚባል አንድ ሌባ ነበር በኦሪቱ። የዚህን ሰው ታሪክ እናንተ አንብቡት። የቤተ መቅደስ ዕቃ የሰረቀ፣ አታድርግ ሲባል በእስራኤል ላይ።